ይህ በጨለማ የተደበቀ የሚመስል በአለት የተቀረጸ የጊንጥ ምስል ሳይሆን እንደማይቀር ይገመታል። ናሳ የሰው ልጆች ከምድር ውጪ ስላለው ዓለም ያላቸውን እውቀት ለማስፋት ወደ ህዋ ብሎም ወደ ፕላኔት ማርስ በተደጋጋሚ የተለያዩ ሳተላይቶችና spacecraft ኦችን በማምጠቅ ቦታው በአካል ምን ሊመስል እንደሚችል በምስል የተደገፈ መረጃን ያወጣል። ታዲያ በእነዚህ ካሜራዎች ከሚላኩት ምስሎች መካከል አጠራጣሪና አስፈሪ የሆኑ ፍጥረታት ይገኙበታል። ለእነዚህ ምስሎች ግን ናሳ ምንም አይነት ማብራሪያም ሆነ መልስ ባይሰጥበትም በተለያየ ጊዜ የተለያዩ ምስሎች ከወደ ናሳ ሲወጡ ይስተዋላል። ታዲያ እኛም ለዛሬ አቅጣጫችንን ወደ ጨረቃና የምድር ጎረቤት ወደ ሆነችው ማርስ እናድርግና የዘርፉ ባለሙያዎች በተደጋጋሚ በሚያመጥቋቸው የሳተላይት ካሜራዎች ከነዚህ ሁለት ስፍራዎች ላይ አየናቸው የሚሉንን ለማመን የሚከብዱ እንግዳ ነገሮች ልናሳያቸው ወደድንና ይህንን ቪዲዮ አዘጋጀን። እነሆ እናንተም መልካም ፈቃዱ ከሆነ ቪዲዮአችንን like በማድረግ እንጀምረው እያልኩ ወደ ቪዲዮ ላምራ። የተደገፈው ሰው። ይህ የምትመለከቱት ምስል ደግሞ ከወደ ማርስ የተገኘ ሲሆን አንድ ተደላድሎ ድንጋይ ላይ ደገፍ ብሎ የተቀመጠን ሰው ምስል ያሳየናል። ታዲያ ይህ ምናልባትም በ alien ኦች የተገነባ ሐውልት ሳይሆን እንደማይቀር የሚገመት ሲሆን፣ አይደለም ይህ ሐውልት ሳይሆን ማርስ ላይ የሚገኝ ሕይወት ያለው ተንቀሳቃሽ ፍጡር ነው ሲሉ የሚከራከሩም አልጠፉም። ያም ሆነ ይህ ግን ይህ በ panoramic ካሜራ የተቀረጸው ምስል ማርስ ላይ አንድ የተለየ ሕይወት ያለው ነገር እንዳለ በቂ ማረጋገጫ ሊሆን ይችላል ይሉናል የዘርፉ ባለሙያዎች። በተመሳሳይ መልኩም በ2007 ናሳ Spirit rover ወደ ማርስ ባመጠቀች ሰዓት በማርስ መሬት ላይ የተለያየ ቅርጽ ያላቸውን አለቶችን በምስል ልካ ነበር። ታዲያ ከነዚህ መካከል አንድ ለየት ያለ የሚራመድ ሰው የሚመስል ምስል ነበር። በርካታ ሰዎች በምስሉ ላይ ያዩት ሴት እንደሆነች ቢገምቱም ምስሉን በውል መለየት ግን አልተቻለም። በጨረቃ ላይ የታየው ሰው። እንደ አውሮፓውያኑ አቆጣጠር በ2009 በጉግል እና ናሳ ጥምረት ስራ ላይ የዋለው Google Moon በናሳ ሳተላይት ካሜራ አማካኝነት አንድ እንግዳ የሆነ ምስል ለማግኘት ችሎ ነበር። የምስሉ አንድ ቦታ ላይ በማተኮር አቅርቦ ለማየት ሲሞከር አንድ ግዙፍ ሰው በጨረቃ ላይ ሲራመድ የሚያሳይ ነበር። ምስሉን ያገኘው ሰው ምስሉን በዩቲዩብ በመልቀቅ የብዙዎችን ቀልብ መሳብ ችሎም ነበር። ከተመልካቾቹ መካከል በእርግጥም ይህ ምስል alien ኦች በጨረቃ ላይ እንዳሉ የሚያሳይ ነው ቢሉም በጨረቃ ላይ የሚኖር alien ወይም ሌላ ፍጥረት ይሁን አይሁን በናሳ ምንም የተባለ ነገር የለም። ዲስክ መሳይ ነገር። እንደ አውሮፓውያኑ አቆጣጠር በ1972 በአሜሪካ የአፖሎ 16 የህዋ ፕሮግራም ላይ በታሪክ ለመጀመሪያ ጊዜ የሰው ልጅ ጨረቃን እንዲረግጥ ማድረግ ችለው ነበር። ታዲያ እዛው በነበሩበት ወቅት በ spaceship ካሜራቸው ያስቀሩት ምስል አጠራጣሪና ማብራሪያ ያልተገኘለት ነበር። ያዩትን ምስል በላዩ ላይ ክዳን መሳይ ነገር የተከደነበት የሲኒ ማስቀመጫ የሚመስል ነገር ነው ብለው ነበር የገለጹት። ይህ ምስል ከ UFO ጋር ተቀራራቢ ገጽታ አለው። በአስገራሚ ሁኔታ ሂውስተን ቴክሳስ ውስጥ በሚገኘው የናሳ ጆንሰን የስፔስ ማዕከል ውስጥ በአንድ ግለሰብ አማካኝነት የተገኘው ካሜራ በምድራችን ላይ የታየውን UFO ምስል በቪዲዮ ቀርጾ ያስቀረ ነበር። ይህ ካሜራ እስከ 2004 ጠፍቶ የነበረ ሲሆን በውስጡ የተገኘው ምስልም ጨረቃ ላይ በአፖሎ 16 ፕሮጀክት ከተገኘው ምስል ጋር ተመሳሳይነት አለው። ነገር ግን የዚህን ነገር ምንነት በእርግጠኝነት ይህ ነው ተብሎ የተደረሰበት ነገር የለም። በማርስ ላይ የታየው ብርሃን። በ2014 የናሳ Curiosity rover የተባለችው ሳተላይት በማርስ ተልዕኮዋ ወቅት በየቀኑ ከምትልካቸው ምስሎች መካከል አንድ ለየት ያለ ብርሃን መሳይ ምስል ቀርጻ ወደ ምድር ላከች። ይህ ለየት ያለ አስገራሚ የብርሃን ምስል ታዲያ በበርካታ የ UFO ተመራማሪዎች ምናልባትም በማርስ ላይ ሕይወት ስለመኖሩ እንደ አንድ ማስረጃነት ተጠቅመውበታል። ናሳ ይህንን ክስተት ምናልባትም አንጸባራቂ አለት፣ የፀሐይ ብርሃን አሊያም የ cosmic ጨረር ካሜራው ላይ አርፎ ሊሆን ይችላል የሚል ማብራሪያ ቢሰጥም ብዙዎች ግን alien ኦች ምናልባት ማርስ ላይ እየኖሩ ይሆናል የሚለውን ማብራሪያ መቀበልን መርጠዋል። አሳ በማርስ። ይህ ደግሞ ቀደም ብለን ካየነው ግኝት ጋር እጅግ ተመሳሳይነት ያለው ሲሆን ምናልባትም የባህር ውስጥ ፍጥረታት በማርስ ላይ ይኖሩ እንደነበር አሊያም አሁንም እንዳሉ ፍንጭ ሰጪ ነው ቢሉም ይህ ነገር ግን እንደተባለው የባህር አሳ ሳይሆን ከርቀት ሲታይ የባህር አሳ የሚመስል ቅርጽ ያለው የማርስ ድንጋይ እንደሆነ ታውቋል። ሸረሪት። እንደ አውሮፓውያኑ አቆጣጠር በ2015 ወረሃ ሐምሌ የተወሰደው ሌላ ምስል ደግሞ የብዙዎችን ቀልብ የሳበና ያነጋገረ ነበር። አንዳንዶች ሸረሪት ነው ሲሉ፣ ሌሎች ደግሞ alien ነው ይላሉ። የተቀሩት ደግሞ lobster የተባለ እንስሳ መሆኑን ቢገምቱም ይህ በጨለማ የተደበቀ የሚመስል በአለት የተቀረጸ የጊንጥ ምስል ሳይሆን እንደማይቀር ይገመታል።
የናሳ ኦፖርቹኒቲ ሮቨር ከማርስ ላይ የላከው ምስል በሙዚየም ውስጥ ከሚገኙ ጥንታዊ ቅርጻ ቅርጽና ሐውልቶች ጋር ተመሳሳይነት ያለው ሲሆን፣ በተለይም የበርካቶችን ቀልብ የሳበው በጥንታዊው የናቡት የጥበብ አምላክ በመባል በሚታወቀው አምላክ ምስል የተቀረጸው ሐውልት ጋር አስገራሚ ተመሳሳይነት ያለው መሆኑ ነው። ነገር ግን ማርስ ላይ የተገኘው ምስል የሰው ልጆች ምናባዊ ፈጠራ የተጨመረበት በመሆኑ በእርግጠኝነት ምንነቱን ለማወቅ ይከብዳል። የሰው ፊት። ይህ ምስል በሳተላይት አማካኝነት ለመጀመሪያ ጊዜ ወደ ምድር እንደደረሰ በ space science ተመራማሪዎች ዘንድ እጅግ ድንጋጤን ፈጥሮ ነበር። ታዲያ ለዚህም ምክንያት ነው ያሉት ደግሞ ምናልባትም alien ኦች ወይም የሌላ ፕላኔት ፍጡራን ለአምልኮ ያስቀመጡት ቅርጽ ወይንም የድንጋይ ፍልፍል መስሏቸው ስለነበረ ሲሆን፣ የኋላ ኋላ ግን እንደ ፈረንጆቹ አቆጣጠር በ2016 ዓመተ ምህረት በማርስ ላይ በተደረገ ጥልቅ ፍተሻና ምርመራ ይህ ሰው መሰል ቅርጽ በ alien ኦች የተሰራ የድንጋይ ፍልፍል ሳይሆን በነፋስና በአሸዋ ምክንያት የተቆለለ ድንገተኛ ቅርጽ እንደሆነም ይታመናል። ያም ሆነ ይህ ግን ይህንን ከሰው ልጅ ፊት ጋር የሚመሳሰል ቅርጽ ያለውን ንግግር በማርስ ላይ መታየቱ ለብዙዎች አግራሞትን ፈጥሯል። የማርስ የበረዶ ክምር። ይህ በማርስ ላይ እንዳለ የማይታወቅና በሳተላይቶች ምክንያት የተገኘ ፎቶ ነው። ማርስ በተመራማሪዎች ጥናት መሰረት ውሃማ አካላት እንዳሏት ይታወቅ እንጂ በበረዶ የተሸፈነ ቦታ ይኖራታል ተብሎ አይገመትም ነበር። ነገር ግን ይህ የሳተላይት ፎቶ የዚህ ተቃራኒ የሆነ መረጃ ወደ ናሳ ልኮ ነበር። በፕላኔቷ ላይ የ spring ወቅት በሚባሉት ወራት እንዳለና በዛን ጊዜ ብዙ የበረዶ ክምሮችን እንደምትይዝ ተገልጿል። የመድፍ ጥይቶች። አሁን ደግሞ የምንመለከታቸው በሳተላይት የተገኘውን የመድፍ ጥይቶች የሚመስለውን ድቡልቡል ነገር ነው። እነዚህ እውንም በአንዳንድ ሰዎች ዘንድ ትልቅ ጉጉትንና የተሳሳተ አመለካከትን የፈጠሩ የነበሩ ሲሆን፣ ልክ እንደ ስታር ዋርስም በጠፈር ላይ ፍጡራን የተደረገ ጦርነት የሚያመላክቱ እንደሆኑ ቢነገርም፣ ናሳ እንዳረጋገጠው ከሆነ ግን እነዚህ ከልዩ ልዩ ንጥረ ነገሮችና በዋናነትም ከካልሽየም የተሰሩ ጨዋማና ብረታማ ኳሶች ናቸው። የማርስ ላይ ዋሻ። ይህ ደግሞ በማርስ ላይ የሚገኝ labyrinth ወይንም ዋሻ ነው። በጨለማ መሃልም እንዳለ ቀጭን የብርሃን መንገድ ይመስላል። ይህ በተለያዩ ፎቶውን ባዩ ሰዎች ዘንድ ግርምትንም ፈጥሯል። የአስማትና ልዩ ተአምራዊ ፍጥረትና ይዘት ያላቸውን መላምቶች እንዲሰጡት አድርጓል። እንደ ማርስ ተመራማሪዎች ከሆነ ግን ይህ በዋናነት የተፈጠረበት ምክንያት በአቧራዎችና በልዩ ልዩ የማርስ አየር ላይ ኬሚካላዊ ጋዞች ዑደት ነው። የሰው ልጆች ስለ ሰፊው ህዋ እንዲሁም በውስጡ ስላሉት ፕላኔቶችና ፍጥረታት ያለውን እውቀት ለማስፋት የተለያዩ ሙከራዎችን በማድረግ ላይ ያለ ቢሆንም፣ ባህርን በጭልፋ እንደመጨለፍ ነው እያልን በቀጣይ በሌላ ድንቅ ቪዲዮ እስከምንገናኝ ድረስ ግን ቸር ቆዩልን እያልኩ እዚህ ጋር ላብቃ። ቪዲዮውን ለሌሎች share ማድረጋችሁን አትርሱ።